የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። አሸባሪው ህወሀት በአማራና አፋር ክልሎች 3598 ንጹሐንን መግደልን ጨምሮ የተለያዩ የሰብአዊ መብት ጥፋቶችን መፈጸሙ ተጠቆመ። ኢትዮጵያና ቻይና በኢኮኖሚና በዓለም አቀፍ የትብብር መስኮች የበለጠ ለመተባበር መስማማታቸው ተገለጸ። ኢሰፓን ዳግም ለማቋቋም የተሰባሰቡ አደራጆች የስያሜ ለውጥ በማድረግ ለምርጫ ቦርድ ማመልከቻ ማስገባታቸው ተሰማ። አቶ ወርቁ አይተነው የአቪዬሽን ኩባንያን አቋቋሙ። የአሜሪካው ፕሬዝዳንት ታይዋንን በተመለከተ የሰጡት አስተያየት ቻይናን አስቆጣ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። አሸባሪው ህወሀት በአማራና አፋር ክልሎች 3598 ንጹሐንን መግደል ጨምሮ የተለያዩ ሰብአዊ መብት ጥሰቶችን መፈጸሙ ተጠቆመ። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል የምርመራና የክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱ ይታወቃል። የግብረ ኃይሉ የምርመራና ክስ ኮሚቴ በአፋርና አማራ ክልሎች በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርቱን ረቂቅ አውጥቷል። በዚህም በአማራ ክልል በወልዲያ፣ ላሊበላ፣ ሰቆጣ፣ ጃማ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንዲሁም ሰሜን ሸዋ ዞን የኦሮሞ ብሔረሰብ አስተዳደርና በአፋር ክልል እንደ አውሮፓውያን አቆጣጠር ከመስከረም 15 ከጥር 31 2021 ድረስ የተፈጸሙ የሰብአዊ መብት ጥሰቶችን አጣርቷል። የምርመራና ክስ ኮሚቴው ባደረገው ማጣራት ዓለም አቀፍ የሰብአዊ ሕግ የጣሱ በጦር ወንጀል የሚያስጠይቁ በርካታ ጥፋቶችን አሸባሪዎች ህወሓትና ሸኔ መፈጸማቸውን ማረጋገጡን ገልጿል። በዚህም ከህግ ውጪ 3598 ሰዎች ተገድለዋል። 1315 ሰዎች የአካል ጉዳት ደርሶባቸዋል። 2212 ሰዎች የአስገድዶ መድፈርና ጾታዊ ጥቃት ተፈጽሞባቸዋል። እንዲሁም 452 ሰዎች ሰብአዊ ክብራቸው ተነክቷል ሲል ሪፖርቱ አመላክቷል። ይህ አሰቃቂ የሆነ የሰብአዊ መብት ጥሰት በአሸባሪዎች ህወሓትና ሸኔ አማካኝነት መፈጸማቸውን ገልጿል። ከህግ ውጭ የተፈጸመውን ግድያ በተመለከተ ሪፖርቱ እንዳመለከተው በወልዲያና አካባቢ ብቻ 1181 ሰዎች በአሸባሪ ህወሓት ግድያ የተፈጸመባቸው መሆኑን ገልጸዋል። በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች አሸባሪዎቹ ህወሓትና ሸኔ በፈጸሙት ግድያ በሰሜን ሸዋ ዞን 257 ሰዎች እንዲሁም በኦሮሞ ብሔረሰብ አስተዳደር 162 ሰዎች ህይወታቸውን አጥተዋል። በአፋር ክልል ከፍተኛ ጥፋት ያደረሰው አሸባሪ ህወሓት የ263 ሰዎች ህይወት መቅጠፉንም ሪፖርቱ ጠቁሟል። ኢትዮጵያና ቻይና በኢኮኖሚና በዓለም አቀፍ የትብብር መስኮች የበለጠ ለመተባበር መስማማታቸው ተሰምቷል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ጋር ኒውዮርክ ውስጥ በሁለትዮሽና ዓለም አቀፋዊ ጉዳዮች ዙሪያ ተወያይተዋል። ኒውዮርክ ውስጥ እየተካሄደ ባለው 77ኛው የተባበሩት መንግስታት ጠቅላላ ጉባኤ እየተሳተፉ ያሉት ምክትል ጠቅላይ ሚኒስትር ደመቀ መኮንን ዋንግ ዪ በኢኮኖሚና በዓለም አቀፍ የባለብዙ ወገን ግንኙነት ያላቸውን የሁለትዮሽ ግንኙነት ለማጠናከር ምክክር አድርገዋል። ምክትል ጠቅላይ ሚኒስትሩ በሁለቱ ሀገራት መካከል ያለው የልማት ትብብር እንዲሰፋ በተለይም ቻይና በቀጠናው በልማትና ሰላም የምታደርገውን አስተዋጽኦ አድንቀዋል። ቻይና በፈታኝ ወቅት ላሳየችው አጋርነት ምስጋናቸውን ችረዋል። ለቻይና ውጭ ጉዳይ ሚኒስትር በወቅታዊ ጉዳዮች ዙሪያም ገለጻ አድርገውላቸዋል። የቻይናው ውጭ ጉዳይ ሚኒስትር ዋንግ ዪ ሀገራቸው ከኢትዮጵያ ጋር ላላት ግንኙነት ልዩ ትኩረት እንደምትሰጥ ጠቅሰው በአፍሪካ ቀንድ ሰላምና መረጋጋት እንዲሰፍን ከፍተኛ ሚና እንዳላት ተናግረዋል። የቻይና የውጭ ጉዳይ ሚኒስትር በዓለም አቀፍ መድረኮች የሰብአዊ መብት ጉዳይ የፖለቲካ መሳሪያ እየሆነ መምጣቱን በመጥቀስ በዚህ ስም የሚደረግን ጣልቃ ገብነት ቻይና በጽኑ ታወግዛለች ብለዋል። ቻይና ለኢትዮጵያ በአቅም ግንባታና በሰብአዊ ድጋፍ መስኮችም ድጋፍ እንደምታደርግ መግለጻቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት መረጃ ያመላክታል። ኢሰፓን ዳግም ለማቋቋም የተሰባሰቡ አደራጆች የስያሜ ለውጥ በማድረግ ለምርጫ ቦርድ በድጋሚ ማመልከቻ አስገቡ። የኢትዮጵያ ሰራተኞች ፓርቲን ከ30 ዓመታት በኋላ ወደ ኢትዮጵያ የፖለቲካ መድረክ ለመመለስ የተሰባሰቡ አደራጆች የፓርቲውን መጠሪያ ወደ ኢትዮጵያ ሌበር ፓርቲ በመቀየር ለምርጫ ቦርድ በድጋሚ ማመልከቻ ማስገባታቸውን አስታውቀዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲውን አደራጆች ማመልከቻ ባለፈው ሳምንት አርብ መቀበሉን ኢትዮጵያን ኢንሳይደር አረጋግጦ ዘግቧል። በደርግ ዘመነ መንግስት ገዢ ፓርቲ የነበረው የኢትዮጵያ ሰራተኞች ፓርቲ ኢሰፓን ዳግም ለማቋቋም የተሰባሰቡት አደራጆች ለምርጫ ቦርድ መጀመሪያ ማመልከቻቸውን ያስገቡት ከ3 ወር በፊት ግንቦት 2014 መጨረሻ ነበር። አደራጆቹ ያቀረቡትን የሀገር አቀፍ የፖለቲካ ፓርቲ ጊዜያዊ ምዝገባ ፍቃድ ጥያቄ የመረመረው ቦርዱም ማመልከቻውን ባለፈው ነሐሴ ወር አጋማሽ ባሳለፈው ውሳኔ ውድቅ ማድረጉ ይታወሳል። ይህን የቦርዱን ውሳኔ ተከትሎ የፓርቲው አደራጆች ጉዳዩን ወደ ፍርድ ቤት እንውሰደው ወይስ የስያሜ ለውጥ እናድርግ በሚለው ላይ ውይይት ማድረጋቸውን ስማቸው እንዳይጠቀስ የጠየቁ አንድ የፓርቲው አደራጅ ተናግረዋል። የፓርቲው አደራጆች ከፍርድ ቤት ይልቅ የስያሜ ለውጥ አማራጭን መከተል እንደመረጡም እኚሁ አደራጅ ተናግረዋል። አቶ ወርቁ አይተነው የአቪዬሽን ኩባንያን አቋቋሙ።
ታዋቂው ባለሀብት አቶ ወርቁ አይተነው ጎልድ ስታር አቪዬሽን የተሰኘ የአየር ትራንስፖርት ኩባንያ በማቋቋም ላይ እንደሆኑ ተሰማ። አቶ ወርቁ ቤል 407 የተሰኘች ሄሊኮፕተር መግዛታቸው የሚታወስ ሲሆን ሄሊኮፕተሯን ወደ ኮሜርሻል አቪዬሽን እንዳስገቧት ታውቋል። ባለሀብቱ ጎልድ ስታር አቪዬሽን በሚል ስያሜ የአየር ትራንስፖርት አገልግሎት የሚሰጥ ኩባንያን የመሰረቱ ሲሆን የአየር ትራንስፖርት አገልግሎት ፈቃድ ወይም air operator certificate ከኢትዮጵያ ሲቪል አቪዬሽን ባለስልጣን ለማግኘት በሂደት ላይ እንደሆኑም ተነግሯል። አዲስ የተመሰረተው ኩባንያን ጨምሮ አነስተኛ የአየር ትራንስፖርት አውሮፕላን አስገብተው የመስራት እቅድ እንዳለው ኢትዮ የንግድና ኢንቨስትመንት መድረክ ዘግቧል። አቶ ወርቁ አይተነው ግዙፍ የሆነውን የደብሊውኤ ምግብ ዘይት ፋብሪካ የገነቡ ሲሆን በቅርቡ በ1 ቢሊዮን ዶላር ወጪ የሲሚንቶ ፋብሪካ ለመገንባት እንቅስቃሴ መጀመራቸው መነገሩም ይታወሳል። የአሜሪካው ፕሬዝዳንት ታይዋንን በተመለከተ የሰጡት አስተያየት ቻይናን አስቆጥቷል። የአሜሪካው ፕሬዝዳንት ጆ ባይደን በታይዋን ጉዳይ የሰጡት አስተያየት ቻይናን አስቆጥቷል። የአሜሪካው ፕሬዝዳንት ጆ ባይደን ከሲቢኤስ ጋር በነበራቸው ቃለ ምልልስ ጦራቸው ታይዋንን ከቻይና ወረራ ለመከላከል ዝግጁ መሆኑን ተናግረዋል። ቻይና ጥቃት ከፈጸመች የአሜሪካ ኃይሎች ታይዋንን ይከላከላሉ ወይ ተብለው ሲጠየቁ ከዚህ በፊት ታይቶ የማያውቅ ጥቃት ከሆነ አዎ ብለው መልሰዋል። ይህ የጆ ባይደን ምላሽም ታዲያ ታይዋንን እንደ ግዛት አድርጋ የምትመለከታት ቻይናን አስቆጥቷል። ቻይና የፕሬዝዳንት ባይደን አስተያየት ዋሽንግተን በታይዋን ላይ ያላትን ፖሊሲ በእጅጉ የሚጥስ ነው ማለቷን ኤኤፍፒ ዘግቧል። የውጭ ጉዳይ ሚኒስትር ቃል አቀባይ ማኦ ኒንግ የፕሬዝዳንቱ አስተያየት አሜሪካ የታይዋን ነጻነትን ላለመደገፍ የገባችውን አስፈላጊ ቁርጠኝነት በእጅጉ የጣሰና ለታይዋን ተገንጣይ የነጻነት ኃይሎች በጣም የተሳሳተ መልእክት የሚያስተላልፍ ነው ብለዋል። ዋሽንግተን እንደ ፈረንጆቹ በ1979 ከታይዋን ጋር መደበኛ ዲፕሎማሲያዊ ግንኙነት ብታቋርጥም በጉዳዩ ላይ ዋሽንግተን ቁርጥ ያለ አቋም ሳትይዝ ለረጅም ጊዜ በዲፕሎማሲያዊ ዥዋዥዌ መጓዟንና ታይዋንን በተለያየ መልኩ ስታግዝ እንደቆየች ይነገራል። በቅርቡ የአሜሪካ ምክር ቤት ያጸደቀውና ከታይዋን ጋር ከስምምነት የተደረሰበት የ1.1 ቢሊዮን ዶላር የጦር መሳሪያዎች ሽያጭ በአሜሪካና ታይዋን መካከል ያለውን አጋርነት የሚያሳይ እንደሆነ በርካታ ብዙሀን መገናኛዎች ዘግበዋል። አሜሪካ ታይዋንን አለሁልሽ እያለቻት ቢሆንም ቻይና ግን አሜሪካ ከከፋፋይ ድርጊቷ ልትቆጠብ እንደሚገባ ስታስጠነቅቅ ይስተዋላል። የውጭ ጉዳይ ሚኒስቴር ቃል አቀባይ ማኦ ኒንግ በመግለጫቸው ለሰላማዊ ውህደት እድል ለመስጠት ትልቁን ልባዊ ጥረት ለማድረግ ፈቃደኞች ነን በማለት አሜሪካ ከባዱን ነገር እየሞከረች እንደሆነ አስጠንቅቀዋል። አክለውም በተመሳሳይ ጊዜ ሀገሪቱን ለመከፋፈል የታለሙ ማንኛውም እንቅስቃሴዎችን በፍጹም አንታገስም፣ አስፈላጊውን እርምጃ ለመውሰድ ምርጫችን የምናስቀምጥ ይሆናል ብለዋል ቃል አቀባይዋ። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።